ጤና ይስጥልኝ፣ ዶክተር ሰኢድ ነኝ። የህፃናት አጥንት ከአዋቂዎች አጥንት የሚለይባቸው ሶስት ዋና ዋና መለያዎች ወይም ልዩ የሚያደርጉት ተፈጥሯዊ ባህሪያቶች አሉት። አንደኛ የአጥንቱ ጫፍ ላይ growth plate ወይም physis የምንለው አጥንቱ እየረዘመ ቁመቱ እያደገ እንዲመጣ የሚያገለግል የአጥንት ክፍል አለ። ይህ አዋቂዎች ላይ አይገኝም። ይህ growth plate የሚባለው አካል መኖሩ የሚጠቅመው ለማደግ ቢሆንም ነገር ግን የሚደርሱ አደጋዎች በተለያየ ምክንያት ያንን የ growth plate በቀላሉ እንዲጎዳ ሊያደርጉት ይችላሉ። ከሌላው አጥንት አንጻር ጥንካሬ የሌለው የአጥንት ክፍል ስለሆነ በቀላሉ ሊጎዳ ይችላል። ይህ የአጥንት ክፍላቸው በጉዳት ከደረሰበትና በተገቢው ሁኔታ በጊዜ መታከም ካልቻለ ያቺ የተጎዳች ለማደግ የምታገለግል growth plate ያልኳቸው አካል በአመት ማደግ ያለባትን ያህል ሳታድግ ትቀራለች ማለት ነው። በዛ ምክንያት ያ ህፃን ወይም ያ ልጅ እድገቱን የሚጨርስበት እድሜ ላይ ሲደርስ እጁ ወይም እግሩ በተወሰነ ሚሊሜትር፣ በተወሰነ ሴንቲሜትር እጥረት ሊኖረው ይችላል ማለት ነው። ሁለተኛው የህፃናትን አጥንት ልዩ የሚያደርገው አጥንቱ ራሱ porous መሆኑ፣ የተበሳሳ፣ microscopic level የተበሳሳ ወይም የሳሳ አጥንት መሆኑ ነው። ይህ ለምን ያጋልጠዋል? መሰበር ብቻ ሳይሆን መታጠፍ የሚባል ተጨማሪ ችግር ህፃናት ላይ እንዲኖር እድል ይሰጣል ማለት ነው። በጣም የሳሳና የደከመ ስለሆነ ሊታጠፍ ይችላል ሳይሰበር ማለት ነው። ያ የታጠፈ በተገቢ ሁኔታ መታጠፉ ካልተለየና አግባቡ ካልታከመ እንደታጠፈ የመቅረት እድል ይኖረዋል ማለት ነው። በሶስተኛ ደረጃ የህፃናትን አጥንት የሚለየው periosteum የሚባል የአጥንት ሽፋን ነው። ይህ ሽፋን ከአዋቂዎች ጋር ሲነጻጸር ውፍረት ያለውና ወደ ጎን አጥንቱ እየሰፋ እያደገ ቁመቱ ብቻ እየረዘመ ሳይሆን ወደ ጎንም ስፋቱ እየጨመረ እንዲመጣ እድል የሚሰጥ አይነት ሽፋን ነው። የዚህ ሽፋን ጠንካራ መሆን የሚሰጠው እድል ደግሞ ስብራት በሚያጋጥም ሰዓት በቀላሉ ወደ ቦታው ለመመለስ እና ሙሉ ለሙሉ ቦታውን እንዳይለቅ በተወሰነ መልኩ የመከላከል፣ ኦፕሬሽን የሚያስፈልጋቸው የነበሩ ስብራቶች ያለ ኦፕሬሽን እንዲታከሙ እድል የመስጠትም አጋጣሚ ይሰጣል ማለት ነው። እንግዲህ የህፃናት አጥንት ከአዋቂዎች በምን ይለያል የሚል ጥያቄ ለጠየቃችሁኝ በአጭሩ እነዚህ ሶስት ዋና ዋና መለያዎች አሉት የሚል ምላሼ ለዛሬ አቅርቤያለሁ ማለት ነው። አመሰግናለሁ።